የምህረት የሰላም ምህላ ጸሎት በሰሜን ሸዋ በሰላሌ ምድር ሲከናወን አይቼ ዛሬ ማውቀውን አንድ ነገር ላጋራችሁ ስለፈለግኩ መጣሁ። ይህ ስርዓት ዛሬም ዛሬም አለ እንዴ በሀገራችን? ረስተነዋል ቀርቷል ብዬ ነበር። ለካ እውነት የጠፋ ቢመስልም አለ። ይህ ስርዓት ሲከናወን ምን እንደሚሆን ምን እንደሚፈጠር ልንገራችሁ። ልጅ ሳለሁ እኔ በተወለድኩበት አካባቢ ያው እኔ ያደግኩበት ቤት ላይ የሚከወን አንድ የምህላ ጸሎት ነበር፣ የልመና ጸሎት ነበር። እሱም ድርቅና ረሃብ በሚሆን ሰዓት ዝናብ እንዲዘንብ ወደ ፈጣሪ የሚጸለይ ጸሎት ነው። ውሃ የሰው ልጅ መልእክት ይሰማል። የሰው ልጅ መልእክት ብቻ አይደለም የሚሰማ፣ ሰሚ ድምፆችን ከሚረዳና ከሚሰማ አካል አንደኛው ውሃ ነው። ከኛ በተሻለ ከፍጥረታት በተሻለ ነገሮችን በደንብ መረዳት የሚችል ውሃ ነው። ውሃ ሁለንተናን መረዳት ይችላል። በመጽሐፍ ቅዱስም ለዚህ ነው የእግዚአብሔር መንፈስ ሰማይና ምድር ከመፈጠሩ በፊት ቀድሞም በውሃ ውስጥ ነበር የሚለን እና ጸሎተ ምህላው እንዳለቀ ልመናው እንዳለቀ ወዲያውኑ ዝናብ ጠብ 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 ማለት ይጀምርና ሲዘንብ ያድራል። በጣም የሚገርም ነው ነበር። እኔ ልጅነት ቢኖረኝም አስታውሰዋለሁ ስነ ስርዓቱን። ከአካባቢው ተወጣቶ የሚመጣው ጨዋው ምዕመን በአንድ በኩል፣ ካህናት በ14 ሰልፍ በዚህ በኩል በ10 ይቆማሉ። ለሰዓታት የሚፈጅ ጸሎተ ምህላ ያደርጋሉ። ልመና እንዳለቀ ይዘንባል። እሱ ብቻ አይደለም የሚገርም፣ በመኸር ወቅት በረዶ የቀላቀለ ዝናብ ሲመጣ ሰብሉ እንዳይጠፋ በበረዶ በረዶን የሚመልሱበት እንዲሁም እውቀት ነበራቸው። ዛሬ ይሄንን ሰላሌ አካባቢ ላይ ያለውን የሰላምና የእርቅ ምህላ ስመለከት ምናልባት እናንተ ላትረዱት ትችላላችሁ፣ ላይገባችሁም ይችላል፣ ቀልድም ሊመስላችሁ ይችላል። ሰማይና ምድርን አምኖ ዘርን የሚዘራ ገበሬ የእርሻው በሬ ላይ ይውል የነበረውን ቀንበር ልጆቹ ላይ ካረገ ልቡ በትዕቢት ያበጠው ቀንበር ይወርድበታል ማለት ነው። መከራን እሱ ይሸከማል ማለት ነው። እሱ አልሆን ካለ እንኳን ተፈጥሮ መልሳ እኛን ትገጥመናለች። በየአካባቢው ንፋሳት፣ ረደ መሬቶች እንደ ምልክት እንዲሆኑና መከሰታቸው አይቆምም እንደማለት ነው። ይህ ነገር ከታሰበ ጊዜ ጀምሮ ሰው በልቡ ካሰበው ጊዜ ጀምሮ ሰው ፈልጎ ምሕረትን፣ ሰው ፈልጎ ሰላምን በልቡ ካሰበው ወደ ፈጣሪው መለመን ከጀመረ፣ ነገሩን ፍርዱን ለሱ መተው ከጀመረ፣ በልቡ የተበተ ላይ በልቡ ይቅርን በልቡ ፍቅርን የማያስብ ሰው ላይ ቁጣ ይወርድበታል ማለት። ይህ አልሆን ካለ ተፈጥሮ ግን መልሳ እኛኑ ነው የምትገጥመንና ይህንን ስርዓት የምትመለከቱ ሰዎች በአንድ በኩል ደስ ይበላችሁ፣ በአንድ በኩል ደግሞ ከሚመጣው ይሰውራችሁ ነው የሚባል። አይደለም ምህላው በሚከናወንበት አካባቢ ከሰው ጋር ተጣልታችሁ ሰውየውን ለመበደል እንኳን ጥሳችሁ የምታልፉ ከሆነ ቁጣ በእናንተ ላይ ነው የሚሆነው። ይህ በልጅነቴ ሳስታውለው የነበረ የሰው ልጅ ፈጣሪ አለ ብሎ እንዲያምን ከሚያደርጉ ፈጣሪ አለ፣ ፈጣሪን እስካመን ድረስ ፍርድን ይሰጠናል ብሎ እንዲያምን ከሚያደርጉት እውን በእጅ በዓይን ታይተው በእጅ ከሚዳሰሱ የእምነት ዋጋ የሚያሳይ ስርዓት ስለሆነ እንዲሁ ልባችሁ የተበተ ያመጻችሁ ግለሰቦች ከቁጣው ትተርፉ ዘንድ ያው ልባችሁን ለፍቅር ለምህረት ብታነሳሱት መልካም ነው። ካልሆነ ግን የምንገጥመው ተፈጥሮን ነው። የምንገጥመው ተፈጥሮን ነው። ሰላሙን።